በኢቢኤስ እንደዚህ እንዳማረበት ሞቅ ብሎ ቀጥሏል። አሁን እንተዋወቃለን ወይ የምንባባልበት ሰዓት ላይ ደርሰናል። ሁለት ተወዳዳሪዎችን ይዤ መጥቻለሁ። እራሳችሁን ያስተዋውቁ።
አዎ እንግዲህ ከአንተ ልጀምር።
ከአንተ እንጀምር።
አስፋው መሸሻ እባላለሁ።
ትንሣኤ ብርሃን እባላለሁ።
እንዴ በጥጋብ ነው። ትንሣኤ ብርሃን እባላለሁ።
ብዙ ጊዜ ትንሽ ረፍት ስትሰሩ አስፋውና ትንሣኤ አብራችሁ የተለያዩ ቦታዎች ላይ ትሄዳላችሁና በደንብ ትተዋወቃላችሁ ብዬ አስባለሁ አይደለ? ስለዚህ ዛሬ በጥያቄ ነው የምናረጋግጠው መተዋወቃችሁ። ከማን ልጀምር?
ከሱ ጀምሪ።
ከሱ ጀምሪ።
ከታናሽ ከታላቅ?
ከታናሽ ጀምሪ። ግድ የለም።
እሺ ከአንተ ልጀምር።
Okay ታናሽ ነው።
ከታናሽ። አዎ። ብዙ ጊዜ ስራ ላይ በተለይ ደግሞ take break ስትሰሩ፣ ትንሽ ረፍት ስትሰሩ ውጪ ላይ ትንሣኤ በጣም የሚወደው ነገርና በጣም የሚጠላውን ነገር ሁለት ነገር ንገረኝ። ምን?
እኔ እንጃ ምን እንደሚያወራ ግራ ገብቶኝ።
ትንሣኤ ብዙ ጊዜ take break ስንወጣ ምግብ ያለባቸው ቦታ ያዘወትራል።
ደስ ይለዋል።
ደስ ይለዋል።
እሺ።
እንዲሁም ፈሳሽ ነገር ያለባቸውን ቦታዎች enjoy ያደርጋቸዋል።
ፈሳሽ ነገር ማለት
ውሃ፣
ለስላሳ መጠጦች
ምናምኖች ሲኖሩ። ሌላ በተረፈ በጣም የሚጠላው ነገር ሸክም አይወድም።
የሚጠላው ብዙ ጊዜ አንተ ነው የሚያሸክመው።
አይ ማንን? እኔን ማሸክም አሸክም እኔን ማሸክም።
እሺ፣ ስለዚህ ሸክም
በጣም የሚጠላው ነገር ሲለጉት እዛ ጋ ሂድ፣ እዛ ጋ ሂድ ሲባል
ሲያሯሩጡት አይወድም።
ሲያሯሩጡት። አዎ።
እውነት ነው።
አዎ።
ሁለቱም
ይወዳል። አብሶ ምግብ ያለበት ቦታ።
መለጋቱን እሱም
ምግብ ያለበት ቦታ። አንተስ ምግብ ያለበት ቦታ ማን ይጠላል? እኔም ብሆን ብሄድ ደስ ይለኛል።
እሱ ከምግብ በላይ ሽንት ቤት ረጅም ሰዓት ያስገባል።
ምን በልቼ አልበላም።
እጅ መታጠቢያ ሲንኩ ጋር 20 ደቂቃ ሽንት ቤት አላውቅም፣ ብቻ ረጅም ነው። Combine ሲሆን አንድ ሰዓት
እጁን ሲታጠብ።
ስለዚህ እንደውም ስራ አልሰራም ማለት ነው። እንዲሁ ውዬ ነው የምመጣው ማለት ነው።
እሱ ሲሰራ ነው የምታየው ማለት ነው።
እና ሌላ ያው ረጅም የሚያወራ ሰው ደስ አይለውም። አጠር አጠር ያለ ነገር ስታወሪ ነው ስትጫወቺ ደስ የሚለው።
ደስ የሚለው።
ረጅም ነገር ካወራሽ አይሰማሽም፣ ዝም ብሎ ነው።
እውነት ነው። እሱን እኔም አውቃለሁ።
እና ዞሮ ያይሻል።
እሺ፣ በጣም የሚወደው ነገር ሽንት ቤት።
የሚወደው ነገር ጨዋታ ይመቸዋል። ጨዋታ ይመቸዋል።
ያማ ድካም ነው። ድካም ላይ እንዴት ነው የሚጫወተው? እንደዛ እየደከምን ጨዋታ እንኳን አንተ ነው የምትወደው።
ኧረ አንተም ትወዳለህ።
ሙት አንተ ትወዳለህ። ልጅም ስለሆንክ ነው መሰለኝ ጨዋታ ትወዳለህ።
አሁን ታናሽ ነኝ አላልክም? አስፋው ተው ተው።
እኔ እንግዲህ እውነቱን ላወራ
ሽማግሌ አይጫወትም ያለው ማለት አትጫወትም እንዴ? እሺ ይቅርብህ። እኔ ምን አገባኝ።
እሺ፣ ለማንኛውም ሁለታችሁም አሸንፋችኋል፣ ሁለታችሁም መልሳችኋል። እንተዋወቃለን ወይ በሀና ዮሐንስ በቀጣይ
አብራችን ቆይ ነው የምንላችሁ እንግዲህ።
ሰላም ጤና ይስጥልኝ። እንዴት ዋላችሁ? እንዴት ሰነበታችሁ? እንዴት አመሻችሁ? ለመላው የእስልምና እምነት ተከታዮች እንኳን አደረሳችሁ። እንኳን ለአረፋ በዓል አደረሳችሁ። እንኳን አደረሳችሁ። እንግዶች እንኳን ሰላም መጣችሁ። ኢድ አልአድሃ አረፋ አይደል የሚባለው? እንኳን አደረሳችሁ። በዓል እንዴት ነበረ?
አሪፍ።
አሪፍ፣ ጥሩ አለፈ። ማን ልበል እስቲ ራስን አስታውቅልኝ።
እኔ አብዱልባስጥ ከድር እባላለሁ።
አብዱ።
መብሩክ አብዱሽኩር።
መብሩክ ከየት አካባቢ ነው?
ከሎሚ።
ከሎሚ ሜዳ። የት አካባቢ ነው?
ከኮልፌ ከአጣና ተራ ነው።
ኦ ሎሚ ሜዳ። ጥሩ። ሁለተኛ እንግዲህ ራሳችን አስታውቅልኝ።
ኡስማን መሐመድ።
ኡስማን።
ሰዓዳ።
ሰዓዳ። ሰዓዳ ከየት ነው?
ከሀና ማርያም።
ከሀና ማርያም። እንኳን ሰላም መጣችሁ።
እንኳን ደህና እንኳን አብሮ አደረሰን።
በድጋሚ እንኳን አደረሳችሁ። ሶስተኛ እንግዲህ
ሁሴን አብዱ።
ሁሴን።
ዘቢባ።
ዘቢባ ከየት ነው ዘቢባ?
ከሰበታ።
ከሰበታ። እንኳን አደረሳችሁ።
እንኳን አብሮ እንኳን
አብዱም እንኳን አደረሳችሁ ብያለሁ። የዛሬ ውድድራችንን ለመጀመር እንግዲህ ከዛ በፊት ክረምቱ እንዴት እያለፈ ነው አብዱዬ?
ክረምቱ ሁለት አይነት ነው።
እንዴት?
ቅዝቃዜ አሁን ክረምቱ በጣም እየሰፋ ነው ያለው።
ከበድ ብሏል።
ከበድ ብሏል።
ከብዶሃል አንተ?
በዚህ 3 ቀን በጣም ከብዷል።
እውነት ነው። መብሩክስ?
ክረምት ይከብዳል። እሱም እንዳለው ይከብዳል።
ይከብዳል። ከበድ ይላል። ከሰል ምናምን አለ፣ ድንች እየተቀቀለ ነው። ኡስማን ክረምቱ እንዴት እያለፈ ነው?
በጣም አሪፍ ነው። ዘንድሮ ትንሽ ቀዝቀዝ ይላል።
ቀዝቀዝ ብሏል። አየር አሪፍ። ያው ወቅቱ ነው። በጊዜ ደግሞ እውነት ነው።
የክረምት ባህሪ ነው።
እንትን አንልም፣ ምንድን ነው አናልጎመጉሙም።
ኧረ
አዎ፣ እንዲሁም በክረምት ላይ ፀሐይ ቢወጣ ነበረ ትንሽ እንትን ልንል የምንችለው።
እውነት ነው።
ጥሩ። ሁሴንስ እንዴት ነው ክረምት እያለፈ ያለው?
ትንሽ ከበድ ይላል።
ከበድ ብሏል የዘንድሮ።
አየሩ ምናምን ይከብዳል።
እውነት ነው። ዘቢባ እንዴት ነሽ?
አለ።
ዛሬ ስንት ነጥብ አስበሻል?
ምን አውቃለሁ፣ አሸንፋለሁ።
አሸንፋለሁ። ማሸነፍ አይቀርም። ጥሩ። የመጀመሪያውን ዙር ለመጀመር የዛሬ ተረኞች ሚስቶች ናቸው የምትወጡት። የተወሰነ ደቂቃ ውጭ ትሆኑልናላችሁ። ነጥብ የምታስገኘዋን ጥያቄ አብዲ ካንተ ነው የምጀምረው። ሚስትህን ጋብዥኝ ብትላት መጀመሪያ ወደ ጭንቅላቷ የሚመጣው ግብዣ ምንድን ነው?
ጋብዢ?
አዎ፣ ጋብዥኝ ብትላት ሙባረክን መብሩካን ምንድን ነው ወደ ጭንቅላቷ የሚመጣው?
መብሩካን። ጋብዥኝ ትለኝ እኔ ነው ብላት።
አንተ ብትላት መብሩካ ምንድን ነው ልትጋብዝ የምትችለው ነገር?
ወይ ወደ walk እንውጣ።
Walk ነው ልትጋብዝ የምትችለው?
ደስ የሚላት walk ነው።
Walk ነው። ጥሩ። ኡስማንስ ሰዓዳን ጋብዥኝ ብትላት ምን ልትጋብዝ ትችላለህ?
ያው ሽሮ ስለምወድ ሽሮ ነው የምትጋብዘኝ።
ሽሮ ቤት ሰርታ ውጭ ተጋቢ ነው ትጋብዛለች።
ቤትም ሰርታ እሱ ነው፣ ውጭም ላይ ስለምወድ እንደዚህ ነው የምታደርገው።
ጋብዥኝ ብትላት ጥሩ። ሁሴና ጋብዥኝ ብትላት ዘቢባ ወደ ጭንቅላቷ የሚመጣው ግብዣ መጀመሪያ ምንድን ነው?
ስጋ ወጥ።
ስጋ ወጥ። ጥሩ። ሁለተኛ ጥያቄ ኡስማን አንተ ጋር ነኝ። በትዳር ህይወት ውስጥ ዋና ዋና የባል ኃላፊነቶች ምን ምን ናቸው ብለህ ታስባለህ?
እንደ ኢስላም የባል ኃላፊነቶች ማለት አንድ ሰው ሚስቱን ሲያገባት ሚስቱ ወላ እሱ ሰርቶ እሱ ሁሉን ነገር control አድርጎ ሊያኖራት ነው። ማንኛውም ነገር ልጅ ወልዶ ሚስት በቃ ልጅ ወልዳ እንኳን አቅፋ የማሳደግ ኃላፊነት ያ የባል ነው የሚሆነው።
የባል ነው የሚሆነው
እንደ ኢስላም። አሁን ባለው situation ግን መረዳዳት አለ ነው እንጂ በሁሉ ነገር የባል ነው እያንዳንዱ በኢኮኖሚ ሁሉን ነገር።
የሚበዛው ነገር ኃላፊነት ባል ይወስዳል። ጥሩ ነው። ጥሩ። ነጥብ የምታስገኘው ጥያቄ dash ሙላ ነች። ውዷ ሚስቴ ከምትለብሻቸው ሂጃቦች ውስጥ dash ቀለም ያለው ሂጃብ በጣም ነው የምወደው።
Burgundy color።
Burgundy color ትወዳለህ?
የእሷ ምርጫ እሱ።
ሁሴን በትዳር ህይወት ውስጥ ዋና ዋና የባል ኃላፊነቶች ምንድን ናቸው ብለህ ታስባለህ?
ባል ሰርቶ እንዲያስተዳድራት ነው በእስልምና እምነት እንትን የሚለውም ሸሪያውም የያዘው። ስለዚህ አሁን ባለው ግን ተረራርቶ ያው ካለው ኑሮ ጋር ተረራርቶ እንዲኖር ነው እንትን የሚለው እንጂ ባል ነው የሚያስተዳድራት።
ሁሉ ነገር ኃላፊነት
ሰርቶ አምጥቶ ሚስት ደግሞ ቤት ያለውን ነገር ሰርታ አቅርባ ያለውን ነገር እንድጠብቀው ነው።
ቤት ያለው ጥሩ። ውዷ ሚስቴ ከምትለብሻቸው ሂጃቦች ውስጥ dash ቀለም ያለው ሂጃብ በጣም ነው የምወደው።
ጠቆር ያለና ነጠብጣብ ያለው ነጭ እዚህ እንትኑ ላይ።
ጠቆር ያለና አጠቃላይ ዝም ብለን ጥቁር በነጭ ነጠብጣብ እንበላ። ጥቁር በነጭ ነጠብጣብ አላት። እንደዛ ሂጃብ ትጠቀማለች።
አለ።
እሺ ነው አብዲ አንተ ጋር ነኝ ያለሁት። በትዳር ውስጥ ዋና ዋና የባል ኃላፊነቶች ምን ምን ናቸው ብለህ ታስባለህ?
ያው ሚስትሽን ያው የቤት ውስጥ ነው በእስልምና ራሱ የሚባለው፣ ካለሽ ቤት ውስጥ ልጆቹን ማሳደግ ነው እንጂ እኮ አንቺ ሰርተሽ ነው ማኖር ያለብሽ።
እሷ ሰርታ
ምን ቢኖርሽ በቃ ሴት ልጅ በቃ ቤት ቁጭ ብላ ልጆቿን መንከባከብና እነሱን ማሳደግ ነው።
እና አሁን እንዴት ተቀየረ?
አሁንም ቢኖር ካለሽ እኮ አሁንም የሚቀየር ነገር የለውም እኮ። ካለሽ አቅሙ ካለሽ ቤት ትቀመጥ ነው የሚሻለው።
አዎ፣ ከሌለ ግን
ከሌለ ግን ተጋግዞ መኖር ነው የሚበለጥ።
አዎ፣ እሺ። ውዷ ሚስቴ ከምትለብሻቸው ሂጃቦች ውስጥ dash ቀለም ያለው ሂጃብ በጣም ነው የምወደው።
ያው ጥቁር አባያ ነው የምትወደው።
ጥቁር አባያ ነው የምትወደው። እሺ። ሶስተኛ ጥያቄ ሁሴን አንተ ጋር ነኝ ያለሁት። የሚስት ውበቷ ምንድን ነው? ምንድን ነው ብለህ ታስባለህ?
ለእኔ ሁለመናዋ ነው።
ሁለመናዋ። አንድ ነገር አውጣልኝ ብለህስ?
በቃ ለእኔ የምታስበው ነገር ውጭ አምሽቼ ነው እኔ ስራው ሰራዊት ውስጥ ነው ያለሁት፣ የፖሊስ ሰራዊት ውስጥ አምሽቼ አንዳንዴ ስገባ ያው ስለምታስብልኝ ለእኔ የምታስብልኝ
የምታስብልኝ የምትጨነቅልኝ ነገር የእሷ ልዩ ውበቷ ነው። ጥሩ። ሚስቴ ከምትሰራቸው የቁርስ ምግቦች ይበልጥ የምትወደውን አንድ ምግብ ጥራ። ሚስት ከምትሰራልህ የቁርስ አይነቶች ውስጥ በጣም የምትወደውን አንድ ምግብ ጥራ።
ፍርፍር ነው።
ፍርፍር። ጥሩ። መጣ ሁሴን። አብዲ፣ የሚስት ውበቷ ምንድን ነው?
ግልጽነቷ ነው።
ግልጽነቷ።
ግልጽ ተጫዋች ነች፣ ግልጽ ነች።
እሱ ውበቷ ነው፣ መገለጫ ነው። ጥሩ። ሚስት ከምትሰራው ቁርስ ውስጥ በጣም የምትወደው ምንድን ነው?
ከምትሰራው እንቁላል።
እንቁላል በስጋ ባዶ?
በስጋ ምን
ሁለት። ጥሩ። ኡስማን አንተ ጋር ነኝ። የሚስት ውበቷ ምንድን ነው?
ፈገግታዋ።
ፈገግታዋ። ጥሩ። ሚስት ከምትሰራው ቁርስ ውስጥ በጣም የሚጣፍጥ የምትወደው?
እንቁላል።
እንቁላል። ጥሩ። ሚስቶች ይግቡና የሚሉትን ነገር እንስማ። እርስዎም ደውሉ፣ ይመዝገቡ። የምንስቅበትን ቀነ ቀጠሮ እንያዝ፣ እንተዋወቃለን ወይ እንበል። በድጋሚ መልካም በዓል። መብሩኬ አለሽልኝ?
አለሁ።
ምን ነው?
አለሁ።
ምን ልትይ ነው? እስኪ ንገሪኝ።
ኧረ አለሁ።
አለሽ አለሽልኝ። እሱንማ እያየሁ ነው። ማን ያስመዘገበው ዛሬ?
እኔ።
አንቺ። ምን አለ?
ምንም ደስ አለ። አንቺን ስለሚወድሽ ደስ እውነት ለአንቺ ብሎ ነው እንጂ።
የኔን ጥያቄ ሊመልስ አይደለ? አብዲ አመሰግናለሁ ስለመጣልኝ። መብሩክዬም ደውለሽ እንኳን ተመዘገብሽ። በጣም ነው የምናመሰግነው። ሳዳ ማን አስመዘገበ?
እሱ።
እሱን ያስመዘገበ? ምን አልሽ አንቺ?
ያው ሲነግረኝ ያው አሪፍ ነው።
ተቃወምሽ እንዴ?
ኧረ አልተቃወምኩም።
ደስ ብሎሽ ነው የመጣሽው?
አዎ ደስ ብሎኝ።
እንኳን መጣሽልኝ። ዘቢባስ ማን ሀሳብ አቀረበ?
እሱ ነው።
ምን አልሽ አንቺ?
ድንገት እንተዋወቃለን ተጠርተናል አለ።
ተጠርተናል። እሺ።
ደነገጥኩ። ለምን ለአረፋ አላረክም አልኩ።
አዎ ገጠም አይደለ? ደስ ይላል። ለአረፋ መጣችሁልኝ፣ በጣም ደስ ብሎኛል። በድጋሚ መልካም በዓል። ነጥብ የምታስገኘዋን ጥያቄ ዘቢባዬ ካንቺ ልጀምር። ሚስትን ጋብዥኝ ብትላት መጀመሪያ ወደ ጭንቅላቷ የሚመጣው ግብዣ ምንድን ነው? ጋብዥኝ ቢልሽ ምን ልትጋብዥ ትችያለሽ?
ጥብስ።
ጥብስ። ስጋ ይወዳል?
አዎ።
ጥብስ። ጥብሷን ብቻ ሌላ ምን አማራጭ ይኖራል?
ለስላሳ።
ለስላሳ። ጥብስና ለስላሳ በቂ ነው። ከዚህ በላይ ግብዣ አያስፈልግም አይደለ? ዘቢባዬ ጥሩ። ሰዓዳስ?
ያው ከምግብ ከሆነ ሽሮ ነክ ነገር።
ይወዳል ሽሮ? ስጋም ትቶ ሽሮ ነው የሚወዳል።
ሽሮ።
ጥሩ። መብሩክስ?
እኔም ጥብስ።
ጥብስ ነው የምትጋብዢው? አየህ አይደለ? ይገርማል። ሌላ ነገርስ?
ማለት ከምን አሁን ለምሳሌ ምግብ ቤት ነው ወይስ
እንደው በደፈና መብሩኬ ዛሬ ጋብዥኝ ቢልሽ ባልሽ ምንድነው ልትጋብዢው የምትችይው?
አቅሜን አይቼ ከሆነ ጁስ።
አቅም ጥሩ ከሆነ ጥብስ። ጥሩ። ከፍ አድርገህ አብዲ። Walk ነው ያለው። Walk እንውጣ ትይዋለሽ?
ችግር የለውም።
አይ ችግር የለውም አይደለም፣ አሳምኝልኝ። Walk እንውጣ ብለሽ ታውቂያለሽ?
አሁን ኮሮና ስለሆነ
ጥሩ ጥሩ። እሺ ሳዳ ያልተገኘ ስጋ በጣም እወዳለሁ፣ ስጋ ነው ልትጋብዘኝ አያደርገው ኡስማን ከፍ አድርገህ ሽሮ ተገኝታለች።
አይ አይልም። አያደርገው።
ሁሴን ነጥብ ያሰጣል? እንደው ስጋ ስለሆነ ብቻ ነጥብ ያሰጣል? ምን ትለኛለህ? እስቲ ዳኝ ራስህ።
ሊያሰጥ ይችላል።
አይ ስጋ ወጥና ጥብስ እኮ ይለያያል።
ያው ስጋ አይደለ? ስጋ አይደለ?
ያው ስጋ ነው። ከፍ አድርገው እሺ። ያሰጣል። አይዞህ ስጋ ወጥ። ሁለተኛ ጥያቄ ሳዳ ያንቺ ጋር ነኝ ያለሁት። Dash ሙላ ነው። ውዷ ሚስቴ ከምትለብሻቸው ሂጃቦች ውስጥ dash ቀለም ያለው ሂጃብ በጣም ነው የምወደው። የትኛውን ሂጃብ የሚወድ ይመስልሻል ባለቤትሽ?
ወይን ጠጅ።
እሱንም ስትጠቀሚ ምን አለበት ታዲያ የምትወጂውን ሂጃብ ዛሬ ለእኔ ለብሰሽ ለምን አልመጣሽም?
አይ በእርግጥ ብዙ ጊዜ ጅልባብ ነው የምለብሰው።
ጥሩ። ስለዚህ ወይን ጠጁን ነው የሚወደው።
ሂጃብ ከሆነ ጅልባብ ነው፣ ግን ጅልባብ ይሁን በቃ።
ኧረ በቃ አምላክ መጀመሪያ መለሹ ይያዝልኝ።
እሺ
እኔ ልንጋደል እኮ ነው አይደለ? እኔ አልፈልግም። የመጀመሪያውን ያዥ ቀይሪ አላልኩሽም እና ነው ቀይሪ ብልሽ ነበረ። መብሩክስ?
ሂጃብ ነው።
ውዷ ሚስቴ ከምትለብሻቸው ሂጃብ ውስጥ dash ቀለም ያለው ሂጃብ በጣም ነው የምወደው።
ጥቁር።
ጥቁር። እሺ። ዘቢባስ?
Pink።
Pink።
ይሄኛው እንደዚህ እወዳለሁ።
እንደዚህ አይነት ይወደዋል። ጥሩ። ዘቢ ከፍ አድርግና አሳይልኝ። ጥቁር በነጭ አላት። የሚወድልሽ ባልሽ እሱና ኡስማን ከፍ አድርግ። መልሻት አለ አይደለ? አትቀየመኝም ነበር። አሁን መልስልኝ እንጂ መንገድ ብትስትብኝ እንደ ቅር አትሰኝም ነበር? ብትቀይረው?
አትቀይረው።
እሺ ባስቀየርኳት ነው። ከዚህ በኋላ እስቲ ሞክሪያት አላስቆምሽ። ጥሩ። አልተገኘም። ምን ትያለሽ? ብዙ ሂጃብ ነው እንዴ ያለሽ?
እኔ በብዛት የምወደው ጥቁር ምለብስ።
ታዲያ እንዴት አላገኘው?
ስልሽ አለመታወቅ እንትን
ጥያቄ መሳሳት አለመታወቅ አይደለ?
ችግር የለም።
ከፍ አድርግልኝ። አይዞሽ ተገኝቷል። ጥቁር ጥቁር። በሱ ብቻ ነው የሚገለጸው?
እኔ ልሳማ
ትበቃለች። በኋላ ላይ ስታሸንፍ። ሶስተኛ ጥያቄ አንቺ ጋር ነኝ ሙባረኬ።
መብሩክ።
መብሩኬ፣ ሚስት ከምትሰራቸው የቁርስ ምግቦች ይበልጥ የምትወደው አንድ ምግብ ጥራ።
ገንፎ።
እሱ የሚወደው ገንፎ ይወዳል።
ምሰራው ደስ የሚለው ገንፎ።
ገንፎ እንዲህ በሳምንት ስንት ገንፎ ይበላል ይሄ ሰው? ስንት ትሰሪለታለሽ?
ስለዚህ በየቀኑ የተለያየ ስለሆነ የምሰራው
ግን እሱ ይበልጥ የሚወደው ገንፎ ነው።
አዎ፣ ለእኔ የነገረኝ እንግዲህ እሱ ነው።
ለአንቺ የነገረሽ ሌላ ከሆነ አላውቅም። ጥሩ ገንፎ። እንዴት ረሳት? እንዴት ረሳት? አታንሳት። ረሳኸው? ትቀመጥ። ጥሩ ነገር ነው የሳትከው። ጥሩ ነገር የሚወደድ ነገር ነው። ጥሩ። እስቲ ዘቢባስ?
ፍርፍር።
ፍርፍር። ሳዲ?
እንቁላል።
እንቁላል። እሱማ እንዴት አላገኘውም?
እንጃ እንግዲህ።
ተቀያየሩ፣ ሁለቱ ተቀያየሩ። ከፍ አድርግልኝ እሺ ኡስማን፣ ይሁን ግድ የለም። እንቁላል ተገኝተዋል። ከፍ አድርግና አሳያት ዘቢባዬ፣ ተገኝተዋል። እንቁላል እዚህ ጋር ነው የተሳተብኝ። እንቁላል ይወዳል አይወድም?
አይ ትንሽ አይናፋር ስለሆነ
እንጂ ገንፎ ነው።
አራስ መስሎ።
ጥሩ እሺ፣ ነጥብ እናሳውቅና ወደ ሁለተኛው ዙር እንሄዳለን። ጥሩ 5 ነጥብ ጥሩ ናቸው ያላችሁ። እነ ኡስማን 15 ነጥብ፣ ዘቢባዬ 10 ነጥብ። አሪፍ ነው ያለው። እስቲ ባሎቹ የተወሰነ ደቂቃ ውጭ ቆዩልን። ስለዚህ ይሄ ቀሚስ ስንት ፈጀን ያልሽ መብሩኬ?
ስልሽ የኛ ሰፈር ሴቶች አያምኑ።
እንዴት?
1500።
አያምር ሀና ጋር ነው የሚሄደው ብለሽ ነው ይሄን የገዛሽ? ዘንጠሽ ስለመጣሽ ላይ በጣም ነው የምናመሰግነው።
ዘንጫለሁ አመሰግናለሁ።
ወይ በጣም ነው የሚያምረው። በጣም ነው የሚያምረው መብሩኬ። ደግሞ ታሸንፊያለሽ ምንድነው ቅድም አልጋ አልፈልግም ካሸነፍኩ ነው ያልሽ?
ኢንሻአላህ። ስልሽ አልጋ በቅርቡ ነው የገዛነው።
ዘቢባዬ እደራርባለሁ ነው ያለች ቅድም።
አልጋውን ደርበዋለሁ ነው ያለችው።
ከመጣ አልጋ የምናስተዋውቀውን አልጋ አልወደድሽው?
አዎ
እንዲያ ሳይሆን ያው ስላለኝ
ስላለሽ። ስለዚህ ምን ይሁን ካሸነፍሽ ምናልባት
ስልሽ ምን አልካ?
አሃ ዝርዝሩን አልነግርሽም። የቤት ዕቃ ነው ያለው። ከቤት ዕቃ ውስጥ ምንድን ነው የጎደለሽ?
እኔ ቁም ሳጥኑ ነው።
ቁም ሳጥን ይሁን። ሳዳይስ?
እኔ መጅሊስ ነው እንጂ ሌላ ሙሉ ነው።
ሙሉ ነው። ዘቢባስ?
አረቢያ ማጅሊስ።
ሱብሃንአላህ
አለሽ? እሱ
ኧረ ይኖረኛል፣ አይቀርም
አይቀርም። ጥሩ አሸናፊውን እናያለን። ጥሩ መብሩኬ፣ አንቺ ጋር ነኝ ያለሁት። እንዴት ተዋወቃችሁ?
እነሱ መስጊድ ሲሄድ።
የዛሬ ስንት ዓመት?
እሱ ላይ ያስታውሰ ይችላል ዓመተ ምሕረቱን። አሁን 11 ዓመታችን ነው ከተገናኘ።
ከተገናኛችሁ። ከተጋባችሁስ?
ከተጋባን 9 ዓመት።
9 ዓመታችሁ። አብዲ ለምን ደግሞ አያስታውሰው? አንቺን የመሰለ ሚስት ያገኘበትን ቀን እንዴት አያስታውሰው?
እሺ እሱ እንትን ላይ ዓመተ ምሕረት ላይ ችግር እድሜው ነው።
ሰዓዳ የዛሬ ስንት ዓመት ተገናኛችሁ?
ያው ከተጋባን 9 ወራችን ነው። ያው የትውውቅ ጊዜ በሚለው ነገር የ3 ወር።
3 ወር። ቶሎ ነው ወደ ትዳር የወሰናችሁ?
አዎ ቶሎ ነው ወደ ትዳር የገባን። ያው እምነታችንም ስለማይፈቅድ ቶሎ ወደ ትዳር ነው የገባን።
እውነት ነው። ትውውቃችሁ እንዴት ነበር ሁኔታው?
ትውውቃችን ያው እኔ graduation ሳረግ በዛ ምክንያት ነው። ያው የኛ ዘመድ እሱ ጎረቤት ነበረች። እሷን ለመቀበል እኛ ቤት መጥቶ በዛ ምክንያት ተያየን። በዛ ተቀጠለ።
ጥን ያለ ነገር ዛሬ እንኳን አፈጠናችሁ ደስ ይላል። ዘቢባ እንዴት ነው የተገናኛችሁት?
እኔማ ቤት ቆጠራ መጥቶ
ማ አንቺን ቆጥሮ ሄደ። እንዴት ነበር ሁኔታ?
ፖሊስ ነውና ቤተሰብ እየዞረ ይቆጥራል ስንት ሰው እንደሚኖር ማለት ነው አንድ ግቢ።
እሺ
ከዛ ሰው የለም እኔ ሞግዚት ነኝ አልኩት።
እሺ ለምን እንደዛ አልሽው?
ከዛ ሄደ፣ በዛው ተዋወቅን።
ለምን እንደዛ አልሽው ግን?
አላውቀውም ነበረ፣ አላስቆጠርኩም እኔ።
አላስቆጠርሽም ከዚህ በፊት። ስለዚህ ተጣመምሽና ሞግዚት ነኝ አላውቅም።
አዎ።
እናት እንዴት ተመልሶ መጣ?
ሴትዮዋ ስትመጣ ቤተሰቡን ጽፋ ላከችኝ እሱ ጋር።
እሺ አንቺን በተራሽ ደግሞ ወደ ሁሴን ሄድሽ።
አዎ።
እሺ
አደረስኩኝ። በዛው ሰላምታ ተጀመረ።
ስልክ ተለዋወጣችሁ?
በጊዜ ወደ አይደለም።
እሺ
ያው በሳምንት ምናምን ተለዋወጠ ነው ስልክ።
በሳምንት እሱ መጣ፣ ከዛ አንቺ ሄድሽ። ከዛ በኋላ እንዴት ተገናኛችሁ? ሶስተኛው መገናኘት?
ውይ ቅርብ ነው ለቤት።
መምጣት ጀመረ?
አይደለም፣ እኔ እሄዳለሁ። ህፃን ልጅ አለች ትምህርት ቤት፣ እሷን ላመጣ እሄዳለሁ፣ ምግብ ላደርስ እሄዳለሁ። በዛው ሰላም እለዋለሁ።
ተገናኘ።
በዛው ተዋወቅን። በ2 ወር ተጋባ።
ስንት ዓመት ሆናችሁ አሁን በትዳር?
3 ዓመት።
3 ዓመት። ደስ ይላል፣ ደስ ይላል፣ ደስ ይላል። ረጅም ጊዜ ረጅም የትዳር ዘመን ተመኝቻለሁ። መብሩኪ አንቺ ጋር ነኝ። ነጥብ ያለው ጥያቄ ዝግጁ? ከአንቺና ከባለቤትሽ በህልም ያየሁት እውን ይከሰታል ብሎ የሚያምነው ማን ነው? ህልሜ እውን ይሆናል ብሎ የሚያስብ ከአንቺና ከባልሽ ውስጥ?
ማለትም የሚታየው ህልም ነው ወይስ አንተ?
ያየውን ህልም እውነት ነው ብሎ የሚያስበው ማን ነው?
እውነት ነው ብሎ የሚያስበው
የኔ ህልም ጠብ አይልም የሚለው ከአንቺና ከሱ ማን ነው?
ተባብለን አናውቅም፣ ግን እኔ።
አንቺ ብዙ ጊዜ ህልም ታያለሽ?
እኔ አዎ።
ስለዚህ ህልሜ እውነት ይሆናል ትይዋለሽ?
እኔ አልዋሽሽም ብዬው እንደዚህ አይነት ነገር ተነጋግረን አናውቅም።
ግን ጥያቄ ስለሆነ የለም ብለን እንያዘው ነውስ እኔ ወይ እሱ የሚለው እንያዘው? የትኛው ይሻላል ሙባረክ?
እስካሁን አልተነጋገርንም።
ስለዚህ የለም ብለን እንያዝ።
እስካሁን የለም። ህልም ዱዓዬ ነው እንጂ ህልሜ ብዬ አላውቅም።
ምን?
ጸሎቴ እንትን ነው ይሰማኛል ፈጣሪ ላለው እንጂ
ይሰማኛል ትያለሽ እንጂ ህልምሽን አይደለም።
ህልም አይቼ አላውቅም። ፊልም ነው።
ፊልም ነው ስለዚህ የለም የሚለውን እንይዛለን። ጥሩ ሳዳ፣ ያንቺ ጋር ነኝ ያለሁት።
ብዙ ጊዜ ያው ህልም ሲያይ ይነግረኛል። ከዛ ይሄ ህልም መቼም ማለት መጥፎ ህልም ቢሆን ጥሩ ህልም ነው ብለን ነው የምናስበው። ሲጀመር እምነታችንም እንደዛ የሚፈቅደው መጥፎ ቢሆንም ወደ ጥሩ ተርጉሙት ይላል እና ብዙ ጊዜ እሱ ነው።
እሱ ነው።
እሱ ነው።
ዘቢባስ?
እኔ ነኝ።
አንቺ ነሽ?
ጠብ አይልም
ትያለሽ፣ ግን እውነት ነው?
አዎ።
ደስ ይላል። እስቲ ሁሴን ካገኘው
እኔ ልበል አንዬ፣ በቃ እኔ በሚል።
እኔ ትቀይሪያለሽ?
አይ ፈራሁት። እሱ
እሷ ነች ይላል ብለሽ እሺ ይዘናል።
እኔ በቃ
እኔ በሚለው ጥሩ። እሺ ሁለተኛ ጥያቄ ሳዳ ያንቺ ጋር ነኝ። እስቲ ለባልሽ ፍቅርሽና አክብሮትሽን ግለጭለት። ምን ነው?
አይ ትንፋሽ ልሰብስብ።
ሰብስቢና ተዘጋጅ።
ውዱ ባሌ ረጅም ሀያት ይስጥህ እላለሁ። ያምንም አይደል?
በቂ ነው።
አዎ ረጅም ሀያት ይስጥህ።
ዘቢባስ?
ሁሴንዬ ረጅም እድሜ ይስጥህ። በጣም እወዳለሁ።
መልካም መጣሁልሽ። ያው ሰበሰብሽ ትንፋሹ።
እኔ ደግሞ በዚህ ዓለም ካሉ ውድ ስጦታዎች አንተ ነህ። በጣም ውድክ።
ያው ይሄን ለመናገር ትንፋሽ ያስፈልጋል።
እድሜና ጤና አላህ ይስጠው።
ጨምሪ ሌላ ትንፋሽ፣ ትንፋሽ ሌላ ትንፋሽ ውሰጂና ደግሞ
እኔ እንጃ በቃ ውድ ስጦታዬ ነው።
ስጦታዬ ነው። ደስ የሚል አገላለጽ ነው። እሰይ ደስ ይላል። ሳዲያ አንቺ ጋር ነው። የባለቤትሽ ስልክ ቀፎ ምን አይነት ቀለም ነው?
ጥቁር።
ጥቁር። ዘቢባስ?
ጥቁር።
ጥቁር።
እኔ ነጭ።
ነጭ ነው ስልክ ቀለም።
ቀለሙ የስልኩ ነጭ ነው። ካላመንሽ ታይዋለሽ።
አየዋለሁ፣ አውጥቶ ያሳየኛል። ጥሩ። ሶስተኛ ጥያቄ ዘቢባ አንቺ ጋር ነኝ። የትዳር አሪፍ ነገሩ ምንድን ነው ብለሽ ታስቢያለሽ?
ፍቅር።
ፍቅር አሪፍ ነገር፣ ፍቅር ታገኛለሽ። መብሩኬስ?
መተሳሰብ።
መተሳሰብ። ሳዳስ?
ተሳስቦ ማደር።
ትልቁ ትርጉሙ እሱ ነው።
በቃ
ፍቅር እኮ ስትተሳሰቢ ነው ፍቅር። ሁሉም አካቶ ነው ፍቅር።
ፍቅር ጠቅለል ያደርገዋል። አዎ ፍቅርም መተሳሰብም እውነት ነው። ግን ከምንም ነገር በላይ ስትተሳሰቢ ነው ፍቅር የሚመጣው። ፍቅር ሲኖርሽ ነው ደግሞ የምትተሳሰቢ። ፍቅር ባይኖርሽ ልትተሳሰቢ አትችይም። እና ሁለቱም አንድ አይነት ነገር ነው። የየራሳችሁን ግን ስትገልጹት መተሳሰብ ነው ትልቁ ትርጉሙ። ደስ ይላል። እሺ ዘቢብ አንቺ ጋር ነኝ ነጥብ የሚያስገኘው ጥያቄ፣ የቴሌቪዥናችሁ ማርክ ስም ምንድን ነው?
አላውቀውም።
10 ነጥብ ነች። አላውቀውም የሚለውን ያዝ።
አዎ
እሱ ይጠራዋል። እሱም አላውቀውም ካለ ነጥብ ታገኛለህ። ጥሩ። መብሩክስ?
አውቀው ነበር ጠፋብኝ።
ዛሬ ምን ምን ይጠይቃል ብለሽ አስበሽ መጣሽ?
እኔማ የቤቷ ጉዳይ መስለኝ ነው። የቲቪ ጉዳይ ይመጣል ብዬ አላሰብኩም።
ስለዚህ አልተዘጋጀውም ብዙ ነው።
አላውቀውም በቃ የታባቷ አላውቀውም።
አላውቀውም በሚለው ያዝ። ሳዳስ?
ሚዊ።
ኢንጁ 32 ነው።
ኢንቹ 30። አይ ማርኮ ነው የፈለገው።
ማርኮ አላውቅም።
ሳዲ?
ሚዊ ነው።
ሚዊ። ጥሩ እሺ። ያ 10 ነጥብ ታስገኘው እንደዚህ ጨርሰናል። ቦነስ ነው። የቦነስ ጥያቄ ዘቢብዬ ካንቺ ልጀምር። ባለቤትሽ ለመጨረሻ ጊዜ በስልክ ካወራቸው ሰዎች ሶስቱን ጥቀሽልኝ። ለመጨረሻ ጊዜ።
ኃላፊው።
እሺ።
እኔ ጋር።
እሺ።
ጓደኛው ጋር።
ጓደኛው ጋር። ለመጨረሻ ጊዜ ሲል ግን እኮ ዘቢብዬ እዚህ ግቢ ከገባችሁ በኋላ ከአንቺ ጋር ተደዋውሏል?
አልተደዋወለም። ኃላፊው ጋር ደውሏል።
ኃላፊው አንድ፣ አንቺን አውጪዋ ነው እንያዘው።
ሌላ ቦታ ግን አልደወለም።
ስለዚህ ሊያስታውስ ኃላፊው ጋር ለመጨረሻ ጊዜ?
ሀቅ ለመናገር ኃላፊው ጋር ብቻ ነው። አዎ። አዎ።
ትላንት የመጨረሻው ስልክስ?
ትላንት ለመጨረሻ ጊዜ እኔ ጋር አዎ፣ missed call ኣቸው።
አንቺ ጋርም ደውላለች። እሺ፣ አንድ ጨምሪ።
ጓደኛው ጋር።
ጓደኛው ጋር። ሳዲ?
ይሄ ቢሮ ደውሎ ነበር እና አሁን መጨረሻ ላይ አብዲ የሚባል ጓደኛ አለው፣ እሱ ጋር።
እየገባ ነው አለ፣ እየገባ ነው አለ።
አይ ስራ ሲቀር ምን ቀረ ምናምን ብሎት አሁን በቅርብ ደውሎት ነበር።
እሺ፣
እና ሶስተኛ እኔ።
አንቺ ትላንትና ማለት ነው።
በሱ ስልክ ግን እኔ ደውያለሁ።
አይ የሱ ነው፣ የሱ ነው። መብሩኬ?
ስልሽ እኔ የማውቀው ቀን አላውቅም፣ ከኔ ጋር ስለማይውል ማለት ነው።
እሺ።
አሁን ሲመጣ አሰሪው ጋር ደውሏል። አንድ በቃ ትናንት እኔ ጋር ደውሏል። ትናንት
እኮ ያንቺንም እንያዛ።
ግን አላነሳሁለት።
እሺ፣ ግን ደውሏል። እሺ።
በቃ አሰሪው ጋር።
ሶስት ነው የሚያስፈልገው መብሩኬ።
ከሌለስ?
የምታስታውሺው ለምን መሰለሽ ቦነስ ስለሆነ እንዳታጠቢበት።
ስልሽ አላውቅም። እኔ
አንቺ ጋር ሁለት እንያዝ፣ አሰሪውና አንቺ ጋር የሚለውን እንያዝ። እሺ ጥሩ፣ ባሎች ይምጡና የሚሉትን ነገር
ለመጨረሻ ጊዜ ከሆነ እኔ አዎ ዛሬ የደወለ እንትን ማታም አላናገረም። ዛሬ አሰሪው ጋር።
አሰሪው ጋር።
በተረፈ ውጪ ነበር። እኔ ማን ጋር ይደውል አላውቅም።
ስለዚህ ሁለቱን እንያዝ፣ አንቺና አሰሪው ጋር የሚለው።
አይደለም፣ አሰሪው ጋር።
አሰሪው ሁለት አላቅም እያልሽኝ እኮ ነው። ያ ማለት እኮ መብሩክ ቦነስ ጥያቄ።
ስልሽ ምንም ማድረግ አልችልም።
ምንም ማድረግ የሌለው ከየት ላምጣልህ? ጥሩ፣ እርስዎ ቢደውሉ ይመዝገቡ። የምንስቅበት ቀነ ቀጠሮ እንያዝ፣ እንተዋወቃለን ወይ እንባባል። በድጋሚ መልካም በዓል። አብዲ አንተ ጋር ነኝ።
እሺ።
ከአንቺና ከባለቤትሽ በህልም ያየሁት እውን ይከሰታል ብሎ የሚያምነው ማን ነው?
ምን ምን?
ከአንቺና ከባለቤትሽ በህልሙ ያየው ነገር እውነት ይከሰታል ብሎ የሚያስበው ማን ነው?
ከቤት ከኛ ነው ወይስ ከዘመድ?
አብዲ ከአንቺና ከባለቤትሽ እኮ ነው ያልኩት። ወይም ደግሞ በህልሙ ያየው ነገር እውነት ይተገበራል ብሎ የሚያስበው ከአንቺና ከባልሽ ማን ነው ነው ያልኳት። መብሩክ።
እሷ ያየችው።
ህልሜ ጠባ የለም ትላለች ብዙ ጊዜ።
ብዙ ጊዜ ያደረገችው ዱዓ ራሱ ነገር ካደረገች ጠባ የለም።
ይደርሳል። ዱዓ okay። ህልሙም እንደዛ። እሺ ኡስማንስ?
እኔ ነኝ።
ሳዳዬ እና ታዲያ የት ያየሽውን ህልም ነው የኔ ህልም ነው ጠባ አይልም ያልሽኝ?
ወይ። እኔ እንጃ እንግዲህ።
እናየዋለን።
አይሻልም?
ጥሩ። ሁሴንስ?
የእሷ።
የእሷ ህልም ጠባ አይልም? ደርሶ ያውቃል? ሶስታቸውም ሴቶች አሉት። እስኪ ደስ ይላል። ለካሜራ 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 ተገኝቷል። መብሩክ የፊቷ ፈካ። በስመ አብ አልችላትም። አብዲ እየተጠነቀቅክ መልስላት እንደዚህ ደስ የሚላት ከሆነማ። አልጋ አልፈልግም አለችኝ እኮ አሸናፊነቷን እርግጠኛ ሆና።
እኔ መጀመሪያ አልጋ አስቤ አይደለም የመጣሁት።
አውቃለሁ።
ከድሮም ጀምሮ ፊልምሽን ስለማየው ቲቪ ላይ ገበና ላይ ብዙ ነገር ስለማየው ሰው ለሰው ላይ ደስ ይለኛል።
አመሰግናለሁ።
ራሱ እኮ መልስ
እንኳን መጣህ። ጥሩ ኡስማን አንተ ጋር ነኝ ያለሁት። የባለቤትሽ የስልክ ቀፎ ምን አይነት ቀለም ነው?
ጥቁር color።
ጥቁር color ነው ስልክ። ሁሴንስ?
የኔ ነጣ ያለ።
ነጣ ያለ ነው።
የእሷ silver አካባቢ።
የእሱ አይደለም ያንተ።
የኔ ነጭ ነው።
ነጭ ነው። እቺ ሴትዮ ደስ አላት። እኔ እኮ እንዴት አይነት ነገር እሺ፣ ከፍ አድርጊ። ተገኝቶልሻል አይደለ?
መሰለኝ።
አይ አግኝተሻል። አይዞሽ። ነጭ ለካሜራ ታይ፣ ለካሜራ ለካሜራ። እስካሁን እኮ ጥያቄ አልተሳሳተም። እንግዲህ እኔማ ግራ አታጋቢ እንዴ ምንድን ነው?
አይ ገንፎ የምትለዋን እኮ እውነት እኔ ከሱ ሌላ ሙያ የለም።
እሷ ነች ያናደደች። ከገንፎ ሌላ ሙያ የለም።
እንቁላል።
ጥሩ ሳዲ ከፍ አድርጊ። ኡስማን ተገኝቷል። ተገኝቷል አይደል? ጥቁር ተገኘ?
ኧረ አልተገኘም።
አልተገኘም? ከአውጭ ጥቁር። ሶስተኛ ጥያቄ መጣ። ሁሴን አንተ ጋር ነኝ። የቴሌቪዥናችሁ ማርክ ስም ምንድን ነው ብዬ ነው የጠየኳት።
ስማኒንግ ነው።
ነው አላውቀውም። እንደዛ ነው የሚለው። እሺ አዲስ የቲቪያችሁ ስም?
ተፊቅ ነው ምንድን ተፊቅ ነው ምናምን።
ምን ሰምቼው አላውቅም። ይሄ brand አታውቀውም?
አላውቀውም።
አዎ እሱ ይሻላል የማታውቀውን ነገር ከምትናገር። ኡስማንስ?
ሚዊ።
ሳራዬ በጣም እየተበሳጨሁብሽ ነው።
ታትናደጅ።
አድርጊልኝ እሺ። ሚዊ ደስ ይላል። ለምን አኩረፍሽ?
እኔ አይ ምን
የት ሄድሽብኝ? እስቲ ከፍ አድርጊው። አላውቀውም እኮ ነው ያልሽኝ እኮ ተገኝቷል እኮ ታዲያ።
አይ ቦነሷ ናት ብዙ ጊዜ የምታስበላ፣ እሷን ፈርቼ።
እሷን ፈርተሽ ወደ እሷ እያሰብሽ ነው። አይዞሽ፣ ልብሴን ከፍ አድርጊ። አላውቀውም። ሁሴን የሆነ ስም ጠርቷል አይደለ? ዘቢባይ እሺ፣ ነጥብ እናሳውቅና ወደ ቦነስ ጥያቄ እንሄዳለን። ዘቢባዬ አሪፍ ነው ያለው 20 ነጥብ። ታዲያ ኡስማን እንዳትዘናጋ፣ ጥሩ ሄዳችኋል። 45 ነጥብ መጥቷል። አብዲም ጠንቀቅ በል፣ 35 ነጥብ መጥቷል። ጥሩ ነው ያለው። ቦነስን ባሎች በነፃነት ከመለሳችሁ ነጥብ ይመጣል። የቦነስ ጥያቄ ሁሴን ካንተ ልጀምር። ባለቤትሽ ለመጨረሻ ጊዜ በስልክ ካወራቸው ሰዎች ሶስት ጥቀሽን ያልኳት። ለመጨረሻ ጊዜ በስልክ ካወራቸው ሰዎች ውስጥ ሶስትን ጥቀሽ ብያታለሁ።
አንደኛ ለኃላፊ ነው።
እሺ።
ቀጥሎ ለእሷ ከእሷ ጋር ነው።
እሺ። ከሚስቴ ጋር።
አንደኛውን አላውቀውም።
እንዴት አታውቅም? ያወራውን ሰው አታስታውሰው?
ያው እሷ ነች የደወለችው ለወንድሜ ማለት ነው።
በአንተ ስልክ
ልጁን የለም ይላል።
ጥሩ። ግን እሷ ሳትሆን አንተ የደወልከው ባልሽ የደወለው ነው የሚለው። በስልክ ካወራቸው ለመጨረሻ ጊዜ በስልክ ካወራቸው አንተ ካወራቸው ውስጥ አስታውስ። ሁለት ጠርታል። አንድ ዘቢባ አስታውሳ አንድ ሰው አግኝታለች።
አንደኛውን አላውቀውም፣ አላስታውሰው።
አዎ ቦነስ ላይ ግን አላውቀውም። መሞከር ይሻላል ሁሴንዬ፣ ነጥብ ከማጥበብ ሞክር። እሷም አላስታውስም ብላ ሊሆን ይችላል፣ አስሞክሪያትም ሊሆን ይችላል።
አይ አላስታውስም።
አላስታውሳ። እሺ ኡስማንስ?
አብዲ ጋር መስሪያ ቤት ከዛ እሷም ጋር አውርተናል።
እሺ፣ እሺ፣ ጥሩ አብዲዬ የመጣው አንተ ጋ ወዳጅ አድናቂ ጋር እናንተ ምንም አታዋጡም። አይ አድንቆኝ የመጣው እንግዳ እሱ ነው። ፈታ በልና መልስ እስቲ። እቺን ሴትዮ ያስደስታል። ልድገማ ጥያቄው። አይ እኔ ልትመልስልኝ ነው ብዬ ሰፍ ብዬ ስመጣ
አይ መልሰዋለሁ።
ባለቤትሽ ለመጨረሻ ጊዜ በስልክ ካወራቸው ሶስት ሰዎች ጥቀሽ።
አንደኛ ፋዘሬ ጋር ነው የማወራው።
አይ በሕግ አምላክ
አሁን ከመጣው ነው።
ለመጨረሻ ጊዜ ማለት ትላንት ሊሆን ይችላል፣ እዚህም ከገባችሁ በኋላ ሊሆን ይችላል። ለመጨረሻ ጊዜ
አሰሬ ጋር ደውያለሁ።
አንድ
ስላልመጣም ብዬ ማለት ነው። አንደኛ ደግሞ
ሀና ጋር እንሂድ እኮ ታልካችሁ እንተዋወቃለን ይቻላል። ተባረክ።
አንደኛ ቶፊቅ የሚባል አለ እዛ የስራ አካባቢ።
እሺ።
አንደኛ ደግሞ ፋዘሬ ጋር ነው የደወልኩት።
ፋዘር ጋር መቼ?
ትላንት።
ትላንት አባት ጋር አሰሪ ጋርና ቶፊቅ ጋር።
አስገድደሽኝ እኮ
ምንድን ነው ያስገደደሽ?
ስልሽ የቀኑን አላውቅም፣ አብሬ ስለማልውል አላውቅም
እኮ ብለሽኛል እኮ። አሁን ምን ቅር አለሽ?
አላውቅም የሚለው ቢያዝ ኖሮ አሪፍ ነው።
ምን አላውቅም ብትይ እሱ እኮ አላውቅም አላለም እኮ።
ሁለቱን አልኩና አንዱን አላውቀውም። የውጭ ቀን ያወራውን ማለት ነው።
ስለዚህ ምን ቅር አይልሽም፣ አላውቅም ይያዛል።
አንዱ
አብራችሁ ስለማትውሉ። እሺ
ሁለቱ
መብሩኬ በፍጹም ቅር አይልሽም፣ እናቻችለዋለን። አይዞሽ። እሺ። እንዴ እንዴት አይነት
ቀን እኔ አብሬ አልውል ወይ እዚህ ኬሌ ጋር ደወልኩ አይለኝ ሲመጣ።
ስለዚህ በምን ላቅልሽ ይችላል።
አንዱን አላውቀውም።
አትበሳጭብኝ። በቃ ሰተናል ነጥብ። ተስማማሽ? አሁን ደስ አለሽ?
እንዲያ ነው
እንዲያ ነው። የጤፍ ዋጋማ ከፍለን መጥተን ጥሩ። ስንት ተገኘልሽ ዘቢቤ? ሁለት ተገኝቷል። ስንት ተገኘልሽ ለአንቺ መብሩኬ?
ማለት ሁለት።
ስንት መለሰልሽ? ማን ማን የሚለው?
ቶፊቅና አሰሪው።
አሰሪው ጋር የአባቱን ነው የማታውቂው፣ ያስኬዳልሽ። ከፍ አድርጊለት። አሰሪው ጋር እኔ ጋር ቶፊቅ ነው ያልሽው። ስለዚህ እኮ አንቺ ጋር አላለም አብዲ እኮ አንቺ
አላነሳውለትም። ለዛ እኮ
እኮ ግን እኔ ጋር አላለም። አየሽ አይደለ?
ከመለስኩት አንድ ብቻ ነው የጎደለው ማለት እኮ።
እሷ ጋር አልደወልክም። አንተ ግን አባቴ ጋር ነው ያልከኝ።
እሱ ነው የተሳሳተኝ። ሁለቱም መልሼዋለሁ።
መልሰዋል። ችግር የለውም። አስቀምጪው የኔ ቆንጆ አስቀምጪው። ከፍ አድርጊ ዘቢባ። ኃላፊ ጋር ጓደኛው ጋር እኔ ጋር ጓደኛዬ ጋር ብለህ ብትደፍንልኝ ምን አለበት? አሰኒ እንደዛ ብለህ ብትገላግለኝ ጥሩ ነበር። ለምን ታነሺዋለሽ?
አላነሳውም።
ምን አይ ማንሳት አያስፈልግም እኮ ማንሳት ተመልሷል አይደል? ሶስቱም ተመልሷል። ለዛ ነው አታንሺ። ከፍ አድርጊ። ቢሮ አብዲ ጋር እኔ ጋር ከሀና ማርያም ኡስማንና ሳዲዬ የዛሬ ውድድር አሸናፊ ቦነሱ መልሳችሁታል። እዚህ ጋር ቦነስ ተመልሷል። ግን መብሩኬ መጀመሪያ የገንፎዋ ነገር ነች ጉድ የሰራች።
ራስ ጠንቅቄው ከሱ ውጭ ሙያ የለኝም ብዬ
ጥያቄ መሳሳት አለመታወቅ አይደለም። እንኳን መጣችሁልን። ደስ የሚል ቆይታ ነው ያደረግነው። በጣም ነው የምናመሰግነው መብሩኬ፣ አቤ በጣም እናመሰግናለን።
እንግዳችን ስለሆናችሁ ይህን እየለበሳችሁ አንዳንድ ያስታውሱን ደግሞ።
ድጋሜ መምጣት አይቻልም።
አልጋ ለመውሰድ ማለት ነይልን እንትን ብለሽ ሂጃቡንም ምንም ቀይረሽ እስቲ ከሸወድሽን ትገቢያለሽ። የዛሬ ውድድር አሸናፊ ከሀና ማርያም ሰአዳና ኡስማን አሸናፊ ሆነዋል። የተለመደው ሚና ፈርኒቸር የአማረ የቤት ዕቃ ይሸልምልናል። በድጋሚ ለመላው የእስልምና እምነት ተከታይ እንኳን አደረሳችሁ። የዛሬውን አበቃን። አገሬ ሰላምሽ ብዝት ይበል። ሳምንት ሰው ይበለን።